በሁለተኛው ዙር የከተሞች ልማታዊ ሴፍቲኔት ፕሮጀክት ይፋ መሆን በከተሞች በከፋ ድህነት ውስጥ ያሉ ዜጎችን ከችግር ለማላቀቅ ትልቅ አስተዋጽኦ እንደሚያበረክት ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። ከዚህ ቀደም በ11 ከተሞች ብቻ የተገበረ የነበረው መርሃ ግብሩ አሁን በተጨማሪ 72 ከተሞችን አካቶ ይፋ ተደርጓል። በዚህም ከተሞች ከ800 ሺህ የሚበልጡ ዜጎችን ተጠቃሚ ያደርጋል ተብሎም ይጠበቃል። ምክትል ጠቅላይ ሚኒስትር ደመቀ መኮንን የከተማ ልማታዊ ሴፍትኔት በከተሞች በድህነት ውስጥ ያሉ ዜጎችን ሕይወት ለመቀየር በዘላቂ ልማት ውስጥ እንዲሸጋገሩ ያስችላቸዋልም ነው ያሉት።
በከፋ ድህነት ውስጥ ያሉ ዜጎች የምግብ ዋስትናቸውን ለማረጋገጥ፣ የስራ እድል ለመፍጠር፣ የገቢን ለማሳደግ እና ወደ ዘላቂ ልማት ለመሸጋገር ትልቅ ትርጉም ያለው ፕሮግራም ነው። ያለፉት 4 ዓመታት በ11 ከተሞች የተካሄደው እንቅስቃሴ ብዙ ልምዶች ተገብይተውበታል። አሁን ከ11 ወደ 83፣ 72 ከተሞችን አካቶ ይፋ እየሆነ ያለው ፕሮግራም ደግሞ ትልቅ እርምጃ ነው። የማስፋት ጥሩ ስራዎችን ማስፋት፣ ተደራሽ ማድረግ ማለት ይሄ ነው።
ስንተባበርና ስንከባበር የምንኮራባትን ኢትዮጵያ መፍጠር እንችላለን ብለዋል ምክትል ጠቅላይ ሚኒስትሩ። እንደ ባልደረባችን መሀሌት ተክለብርሃን ዘገባ በሁለተኛው ዙር የከተማ ልማታዊ ሴፍትኔት መርሃ ግብር የአቅመ ደካሞችን ኑሮ የታሰበው ልክ ለማሻሻል ሁሉም የበኩሉን ሊወጣ እንደሚገባም አቶ ደመቀ መኮንን አሳስበዋል።
ይህ ፕሮግራም ብቻውን በዓለም ባንክና በዚህ ሚኒስትሪ ብቻ የሚንቆረቆር ሳይሆን የክልል መንግስታት፣ በየደረጃ ያለን አካላት ባለን አቅም ፕሮግራሙ እየሰፋ ከተሞቻችን የእድገት ማዕከል፣ የለውጥ ማዕከል የሚሆኑበት፣ ወጣቶቻችን በስራ ፈጠራ፣ በቴክኖሎጂ፣ በኢኖቬሽን በልዩ ልዩ መልክ የሚጠቀሙበት የሚዘምኑበትን ዘመቻ ማጠናከር ማቀጣጠል ይገባናል። የሀገር ጸጋው ብዙ ነው። የሚፈልገው ጥበብ ነው። የሚፈልገው ትብብር ነው። ስናብር የሚያምርብን ወጣቶችን ችግር ስንፈታ፣ ሰላማችንን ስንገነባ፣ ተያይዘን የመዘመን ጉዞውን ስናበረታ ነው። ለዚሁን መሆን ሁላችን ኃላፊነታችንን ለመወጣት መረባረብ ይኖርብናል እላለሁ።